ቤዚ, happy birthday።
ታውቃለህ፣ ፈተናውን እያሰብኩ ረስቼው ነበር። በጣም አመሰግናለሁ።
የኔ ልዕልት፣ እንዴት ነው ትምህርቱን ሀገሩን ሁሉ ለመድሽው?
መልመድ ብቻ፣ ሐዋሳ ሁሉ ነገሯ ምርጥ ነው። ይኸው እኔም በጧቱ ሐይቅ ዳር ነው ያለሁት።
በጣም አሪፍ፣ በጣም አሪፍ።
ይሄን ያህል ተጨንቀ ነበር እንዴ?
እንዴ በጣም በጣም። ትንሿ እህቴ ያውቅሻለሁ። ለመልመድ በጣም ትቸገሪያለሽ።
ግን ሐዋሳ የፍቅር ሀገር በመሆኗ ብዙም አልተቸገርኩም። ደግሞም የዩኒቨርሲቲው ማህበረሰብ፣ የትምህርት አሰጣጡ፣ ፍቅራቸው፣ ብቻ ሁሉ ነገር አሪፍ ነው።
አሃ፣ ይሄ ነገር እኔንም ሊያስረሳኝ ነው ማለት ነው።
ማቲ አትስጋ።
እንዴት አልሰጋም? እንደ አባባልሽ እኮ ትምህርትሽንም ጨርሰሽ የምትመለሽ አትመስይም።
እሱን አብረን እናየዋለን።
ይኸዋ እንደፈራሁት።
አረ ማትዬ ቀልዴን ነው። በነገራችን ላይ ትላንትና የመጀመሪያ semester exam ጨርሰናል።
Wow፣ አሪፍ ነው፣ አሪፍ ነው ቤዚዬ። ትንሽ ግን ቅር ብሎኛል።
ምን ነው ማት፣ ምን ሆነሃል?
ካርድ ከላኩልሽ በጣም ቆየሁ።
ታዲያ ይህ ምን ችግር አለው?
ችግር የለውም፣ ግን እንዴት እስካሁን ድረስ አልጠየቅሽኝም ነው ወይስ ሌላ የሚያግዝሽ ሰው
አንተ አቁም አረ ማት አቁም።
ካለ ማለት ነው?
እኔ እኮ አንተን ላለማስጨነቅ ቆጥቤ ስለምጠቀም ነው።
ካልሽ እሺ። ግን ቤዚ፣ አዲስ ነገር ከተፈጠረ ከኔ አይደበቅም አይደለ?
አረ ማት አይደበቅም።
እሺ የኔ ቆንጆ።
ሕይወቴን ስቃኘው
እደውልልሻለሁ።
ለካሳ ከአንቺ በቀር ሕይወቴ። ኧረ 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 ቶስካኖ ይሄን እንዴ! አንድ እኮ ነው ያለችኝ።
መቼ ነው አንተ ከዚህ ሱስ የምትላቀቀው?
10 ሳንቲም ላይ ያሉ ዘውድና ጎፈረን አወካቸው አይደል? እነሱ ሲለያዩ ነው። ምን ነው ዛሬ መኪና የለም እንዴ?
መኪና ጋራዥ።
ኦ፣ እንደዛማ ከሆነ ሸኝ ያስፈልጋል ማለት ነው።
ተንኳሽ ቢያጋጥመኝ ምን ልታደርግልኝ?
እንዴ ማቲ፣ ስለ እኔ ምንም የምታውቀው ነገር የለም ማለት ነው።
እንዴት?
በተለይ ስለ ወንድ አያት።
ወይ ወንድ አያት የፈረደባቸው የማይገቡበት የለ። ደግሞ ምን አሉ?
ጁዶ፣ ታይቦ፣ ቴኳንዶ ወደ ኢትዮጵያ ያስገቡት እሳቸው አይደሉ? ኧረ እንደውም በጦር አይሮፕላን ያወርዳሉ ምናምን ወሬ ነው።
እና የእሳቸው ግርፍ ነኝ ባይና።
እንደውም ቆይ ላሳይ።
አይ አይ አይ፣ ተው ተው፣ ይቅር ይቅር። በቃ አሁን እንፋታ።
እንፋታ? ግጨኛ።
ምንድን ነው የምገጭ? በመኪና ነው የምገጭ?
ማቲ ደግሞ ቆይም በጥስልኝ እያወቀው። ተባረክ ማቲ። እንደው አንተም ባይሰጠኝ ምን ይውጠኝ ነበር።
አቤት አለቃ።
አለቃ፣ ለሚስትነት አንድ ሐሙስ የቀራትን ፍቅርን አለቃ። ቢሮ ገባ?
ገብቻለሁ ፍቅሬ። መጣሽ እንዴ?
አዎ ቆየሁ። አንዴ ትመጣ።
እሺ መጣሁ።
አንተ ምን አረፈድክ?
ምን የትራንስፖርት ሁኔታ እያወቅሽ፣ በዛ ላይ መኪናዬ ገራዥ መሆኗን እያወቁ አለቃ።
ማቲዬ please አለቃ ትበለኝ።
ማታ ምን ሆነሽ ነው ስልክ አልዘጋ ያልሽው?
የሚገርም ነገር እኮ እንኳን ርቀኝ አጠገቤ ሆነህ ትናፍቀኛለህ። የጨረታ ሰነዶቹ ዛሬ መግባት አለባቸው። ጨረስክ?
አዎ ጨርሻለሁ። አቶ መኮንን እንዲፈርሙባቸው ቢሮ ገብተዋል።
እና አባቢ አልፈረመም?
አዎ።
ጥሩ፣ እኔ አባቢን አስፈርሜ እመጣለሁ። አንተ ቢሮ ጠብቀኝ፣ አብረን ሄደን እናስገባለን።
ቤዚ፣ አንዴ ሞባይልሽን ስጪ።
ልትደውይ እንዳይሆን ዛሬ እንኳን እኮ አምስተኛ ጊዜሽ ነው። እንኪ ጨርሽ። አጭር የሚባል ወሬ ደግሞ የለሽ።
Thank you። እንዴ ቤዚ፣ ማንበብ አይበቃም? ወደ dorm እንሂድ።
አየሩ በጣም ደስ ይላል። ትንሽ እንቆይ እዚህ።
ቤዚ፣ exam እኮ ጨርሰናል። በዛ ላይ ደግሞ እኔ ሜሪም ፌስቡክ አይተን ዛሬ ልደትሽ ነው።
Happy birthday።
እንኳን ተወለድሽ። ስለዚህ ወጣ መዝናናት ያስፈልገናል።
አመሰግናለሁ። ግን ወንድሜ ይቀድማችኋል። መዝናናቱም ቢሆን ደግሞ እዚህ ይሻላል።
ብር ከሆነ እኔ ጋር የተወሰነ አለ። በዛ ላይ ኢሳያስ ብር እንዲፈልግልን ነው ስልክሽን ያጨናነኩት።
እኔ ግን ዛሬ ደስ አላለኝም።
ስሜትሽ ጥሩ አለመሆኑን አይቼ ልነግርሽ ስላልፈለግኩ ነው እንጂ ጨረታውን የምናስገባበት መስሪያ ቤት ለምሳ እንደሚወጣ አውቄያለሁ።
አውቃለሁ። እኔም ቢሮ መሆን ስላስጠላኝ። ማትዬ፣ ከአንተ ጋር ስሆን እኮ ነገሮች እንዴት እንደሚቀሉ። ማን አለኝ?
ሮዝ፣ እኔ እስካላንቺ ማን አለኝ?
የአባቢን የብልግና ተግባር እያየው መኖር ሰለቸኝ። ምን አለ አግብተህ ብትገላግለኝ። ቤዚም ዩኒቨርሲቲ ገብታለች። ቆይ ምን ቀረን?
ቤዚ ገና ገባች እንጂ እኮ አልጨረሰችውም አይደል? ደግሞ ቀስ እያሉ ይሄን ነገር ይተውት ይሆናል። በእሳቸውም እኮ አይፈረድም። ምናልባት ብቸኝነቱም ሊሆን ይችላል።
ምን እያልክ ነው? ብቸኝነቱን ቢሆን ራሱ አይደል የፈጠረው?
ጸጋዬ ተሾመ ደንቦባ፣ ዛሬ ደግሞ ምን ተፈጠረ?
እዚህ መሆኔን በምን አወቅ?
ይሄ ሌላ የተሻለ ቦታ ሄደህ ብትጠቀምበት ይሻላል።
ይሻላል። አንድ ቀን እንኳን አለቃዬን መሸወድ ሳልችል።
አለቃዬ የሚለው ላይ የቀድሞ የሚል ቃል ብትጨምርበት ጥሩ ነው።
ማቲ፣ ይሄን ድርቅናህን ብትተው ይሻላል። ኮማንደሩ በሽቆብሃል። ወደ ስራ እንድትመለስ የተሰጠ ደብዳቤ እንደደረሰ ሪፖርት ማድረግ ነበረብህ።
ትንሽ ጊዜ ያስፈልገኛል።
እኔ በበኩሌ
አይዋጥልህም አይደል? ስማ፣ የትኛው ጥፋቴ እንዳሳገደኝ እንኳን ሳላውቅ ያን ሁሉ ችግር ማየት ነበረብኝ። ሊያውም እነሱ በሰሩት ስህተት።
ለጊዜው የስራ እንቅስቃሴ እንድታቆም እንጂ ደሞዝ እንዳትወስድ አልተከለከልክም።
እኔ ጡረተኛ አይደለሁም። ሳልሰራ ደሞዝ መውሰድ አልፈልግም።
ማቲ፣ ኮማንደሩ እኮ ለአንተ ክፉ አይደለም። አንተ እንድትታገድ ያደረገ ምክትል ኮማንደሩ ነው። እሱም በቂ ምክንያት ስላላቀረበ ተቀጥቷል። ስለዚህ የኮማንደሩን ለአንተ ማሰብ ተመልክተህ ወደ ስራ መመለስ አለብህ።
ይልቅ ለእኔ ማሰቡን ተወው በለውና ከጀርባ ያሰማራቸውን ሰዎች ቢያነሳልኝ ጥሩ ነው። ስራዬን በሰላም ብሰራበት መልካም ይመስለኛል።
እዛ በችግር ሰዓት ሮዛ ባትደርስልኝ ምን ይውጠኝ እንደነበር አላውቅም።
በአንድ ግለሰብ የተነሳ ተቋሙን መጥላት የለብህም እኮ። ተቋም እኮ ለአንተ ባለውለታ ነው። አስተምሮ ለማዕረግ አብቅቶሃል። አትዘንጋ ማቲ።
ጊዜ ያስፈልገኛል አልኩህ እኮ። ያለሁበት መስሪያ ቤት ተስማምቶኛል። ትንሽ መቆየት እፈልጋለሁ።
It's going down. I'm yelling timber. You better move. You better dance. Let's make a night you won't remember. I'll be the one you won't forget. Ooh, ooh.
እሺ ቤዝ እንዴት ነች?
ቤዚ ደህና ናት። የመጀመሪያ semester exam ሟን ጨርሳለች።
እሷ ብትኖር እንዲህ ጾሜን አልዳረቅም ነበር።
እኔም ይኸው ሳልወድ በግድ አብስሎ መብላቱ ለምጄዋለሁ።
እሺ ና እራት ልጋብዝ።
አይ ጸግሽ ይቅርብኝ፣ በጣም ደክሞኛል። በዛ ላይ ብዙ የምሰራቸው ዶክመንቶች አሉብኝ። ሮዚን እንኳን ጥያት ነው የመጣሁት።
በልሽ። ለማንኛውም ነገ እንገናኝ።
ቀሽም፣ እኔ በሬን ሶስት ጊዜ ነው የምቆልፈው፣ ስከፍተው ግን ሁለቴ ነበር።
Happy birthday ብለናል።
እናንተ ሞቅ ሳይለኝ አይቀርም።
ኧረ እባክሽ ገና ምኑ ተጠጣና ጠጭ እባክሽ ዝም ብለሽ።
አረ አንገቱ ቢሰበር እኮ ነው። አይናቸው እኛ ላይ ነው።
Hello ሩዝ።
አውቃለሁ በጣም መሽቷል። ያው በዚህ ሰዓት አተኛም ብዬ ነው።
ውሸታም፣ ናፈቀኝ ማለት ነው።
እውነቷ እንኳን እሱ ነው።
እየሰራሁ አመሸሁና ልክ እንቅልፍ ሊወስደኝ ሲል ነው የደወልሽው። ምነው እንቅልፍ የለም እንዴ?
ማቲ አባባ እስካሁን አልገባም። ደግሞ አንተን ሳላናገር እንዴት እንቅልፍ ይወስደኛል?
ሮዚ በቃ እንደምን ብለሽ ተኝ። ጠዋት ብዙ ስራ አለብሽ።
እሺ ጠዋት ግን ቁርስ አንተ ነህ።
እዚህ ብታድሪ ነበራ።
ልምጣ?
እንዴ አንቺ ባይሆን እኔ ጥሩ ቁርስ ጋብዝሻለሁ ውጪ።
እሺ በጠዋት ና ማትዬ ስሞት ደግሞ ጺምን ተላጭተህ ፏ ብለህ ነው እሺ የምትመጣው።
ኧረ ይሄን የመሰለ መኪና ሰተሽኝ እንኳን በጠዋት ሌሊቱም ና ብትይኝ እመጣለሁ። በቃ ተኝ እሺ።
ተኛለሁ። ለነገሩ ስልኬን ባትሪ low እያለ ነው። እወድሃለሁ።
እወድሻለሁ የእኔ ቆንጆ። ደህና እደሪልኝ።
ደህና እደርልኝ።
ኧረ ቀስ በይ ቀስ በይ ሜሪ። እንዴ ብል ባልል ውይ አንቺ ዛሬ ግን get down እያሉ ማንጋት አምሮኝ ነበር።
ቻፓም የለም።
እንደ ባለፈው አይነት ሼባ ቢገኝ ነው አይኔን አላሽም።
ባለፈው የነገርሽኝ ሰውዬ እኔንም ራሴን አስቀንቶኛል። አይገርምም? አብልተው አጠጥተው ለሽ።
ያማችኋል እንዴ እናንተ? ይኸው ሊነጋ እኮ ነው። በቃ
ቤዚ፣ አንቺ እኮ ወንድም ስለሚረዳሽ ነው ይህ ሁሉ ችግር የማይሰማሽ። እኛ ግን የችስታ ቤተሰቦች ስለሆንን ሴት ልጅ የሚያስፈልጓትን ነገሮች ለማድረግ አማራጭ የለንም። ገባሽ?
እሷ ምን አለባት ያልተነካ ግልግል ያውቃል አሉ።
ሜሪ፣
ምን?
አንዴ መጣሁ መጣሁ።
ኡፍ እዛ ቦርስ ያለ መጨረስ እቺ
ሜሪዬ በእናትሽ ወጥሮኝ ነው። አንዴ መጣሁ፣ ጠብቁኝ።
ትምጣ። አንቺ ደግሞ ችግር አለብሽ እንዴ?
አቤት የሱ ስራ ቆንጆ የሚገርም ውበት ነው። አረ ግቡ ቆንጆ እንሸኛችሁ።
ወሰኝ።
ለነገሩ በጣም እሷ አይመቻት። Hi.
Hi.
ሰላም ሜሪ፣ ሰላም እናንተ።
ይቅርታ፣ ያለዎት ቀሪ ሂሳብ አነስተኛ ነው። እባክዎ ሂሳብዎን ይሙሉ።
Hello ቤዚ፣
Hello ማቲ።
ምነው በዚህ ሰዓት አልመሸም እንዴ?
አይ ከጓደኞቼ ጋር ወጥቼ የሆነ ሰዓት ላይ ተጠፋፋን። ካርድ ላክልኝ።
ምነው ደህና አይደለሽም እንዴ?
ካርድ።
እሺ፣ ቆይ ልላክልሽ።
Hello።
ደረሰሽ?
አልደረሰኝም።
እንዴ እንዴት? ቆይ አንዴ መልሼ ልደውልልሽ።
ቴሌፎኑ ለጊዜው ጥሪ አይቀበልም። Sorry.
The subscriber's phone you've dialed is
ይቅርታ፣ የደወሉላቸውን ደንበኛ አሁን ማግኘት አይችሉም። እባክዎ ትንሽ ቆይተው ይደውሉ።
ከመሸ በኋላ የት ነው የምትሄጂው?
Dorm መግባት አለብኝ።
ዋይ dorm dorm።
Hello፣ ጤና ይስጥልኝ። እባክዎ የኔ ጌታ፣ በስህተት ካርድ እርስዎ ጋር ልኬ ነበር፣ ለእህቴ ልካለሁ ብዬ።
የማን ኩታራ እባክህ! በዚህ ሰዓት እንደዚህ አይነት ቀልድ ይቀለዳል?
ኧረ እየቀለድኩ አይደለም፣ የእውነቴን ነው።
ባለጌ።
No, no, no፣ መሆን የለበትም፣ መግባት አለብኝ።
ይኸውልሽ የኔ ቆንጆ ስሚኝ፣ ነገ ጠዋት በክብር ትምህርት ቤትሽ አደርስሻለሁ። በቃ።
እህቴ ችግር ላይ ናት።
እህቴ የአንተን እህት እዛ ሂድና ይኸው ቺቺኒያ ፈልጋት። ከዚህ በኋላ ግን ብትደውል ይኸውልህ ውርድ ከራሴ ነው። ሴተኛ።
Hello ማቲ፣ እየተከተሉኝ ነው።
ምንድን ነው የምታወሪው?
አላውቃቸውም። ከቅድም ጀምሮ
ቤዛ።
እባክህን እህቴ የለም።
በዚህ ውድ ምሽት ተገኝተሽ ያውም fresh ከንቱ ልመና።
ታምራት፣ አንተ ደደብ አታወልቅም።
አለቃ፣ እኔ ልግባበት ልበል።
እንደውም ተውት፣ እኔው ራሴ ልግባበት።
ታምራት፣ አንተ ደደብ አታወልቅም። እህቴ የአንተን እህት እዛ ሂድና ይኸው ቺቺኒያ ፈልጋት። ከዚህ በኋላ ግን ብትደውል ይኸውልህ ውርድ ከራሴ ሴተኛ።
ምን ትሰራለህ እዚህ?
ምን እያደረኩ ነው? እ? የኮችን ነገር ካልጠጣሁ ትንሽ እንዴ ማቴዎስ፣ ምን እያደረኩ ነው እዚህ?
ጭራሽ እኔን ትጠይቀኛለህ? ምን እየሰራ ነው እዚህ?
እንዴ እንዴ!
የምቀልድበት ጊዜ የለኝም።
አስታወስኩ። ማታ ወደ ቤት ልገባ ስል ኪሴ ውስጥ ስገባ ቁልፉን አጣሁት። ድንገት ግቢ ውስጥ የመኪና ክፍት ነበር። ብርድ ሲለበልበኝ ገብቼ ተኛሁ እዚህ። እንዴ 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 እንዴ! ማሳ በሬ ገበሬ እንዴ ማታ መቼም እዚህ ልትመክረኝ እንዲሆን ይዘኝ መጣ ማቲ።
አቤት፣ ቀጠል። ምን ከዓይናችን ተሰወረ? አልገባኝም።
ሰው ቀጤማ ነው አለች አያቴ። እንደዚህ ውስጥ ኩርምት ብዬ ልገኝ። አሁን እኔን ወደ አዲስ አበባ መመለስ ነው አይደለም ያበሳጨ?
የምን አዲስ አበባ ትቀልዳለህ? አንተን እንኳን ለመመለስ ሀሳቡም ጊዜውም የለኝም።
ወደ ሐዋሳ እየሄድን ነው እንዳትለኝ ማቲ፣ ወደ ሐዋሳ እየሄድን ነው እንዳትለኝ።
ነገርኩ።
እንዴ ወይ ወይ፣ አቁምልኝ፣ አቁምልኝ! በሕግ አምላክ፣ በሕግ አምላክ አቁምልኝ!
አልችልም አልኩ እኮ አንተ ሰውዬ።
በሕግ አምላክ፣ በሕግ አምላክ አቁምልኝ!
መመለስ ነው አይደል የምትፈልገው?
እንዴ
ውረድ፣ ውረድ።
ወዴት እሄዳለሁ? ወርጄ መውረዱ እኮ አይደለም። እንዴት ነው እሺ እዛ የምቆየው?
እኔ እንደሆንኩ ትሆናለህ።
ማለቴ ሳልዘጋጅ ልብሴ እንደዚህ ቡርከክ ብሎ እቃ እንኳን pack ሳላረግ ገንዘብ ሳላወጣ ሳልይዝ።
ገንዘብ እኔ እሰጥሃለሁ።
አዎ እሱማ ያው ትሰጠኛለህ አውቃለሁ። ዝም እንደማትለኝማ ግን እኮ ስጠኝሽ ስጠኛ። አትሰጠኝም? አቁምልኝ፣ አቁምልኝ፣ አቁምልኝ! እመለሳለሁ። በቃ በእግሬ እመለሳለሁ። አቁምልኝ፣ በእግሬ እመለሳለሁ። አቁምልኝ።
በፍጥነት ቶሎ ና።
ቴሌፎኑ ለጊዜው ጥሪ አይቀበልም። Sorry.
ቅድም ወደ ሐዋሳ ነው የምንሄደው ብለኸኝ ነበር። ለምንድን ነው የምንሄደው?
ቤዛን ችግር ገጥሟታል።
ምን? ቤዚ ምን ሆነች? እ? ቤዚ ምን ሆነች? ቤዚ ምን ሆነች? ማቲ
አሁን ገና በተቋሙም ሆነ በእኛ ህልውና እየመጣ ነው። የሆነ solution ያስፈልጋል።
እህትህ በሰዎች ጥቆማ አማካኝነት ጥሻ ውስጥ ወድቃ ነው ያገኘናት።
አሁን የት ነች?
አሰር ሆስፒታል ውስጥ ተኝታለች።
ኮንስታብል፣ ሆስፒታሉ ከዚህ አካባቢ ይርቃል? ይቅርታ።
አንዴ ላናግርህ እፈልጋለሁ።
ምንድን ነው ሮዝዬ፣ ችግር አለ እንዴ?
የእነዚህን ጨቅላ ልጆች ህይወት አታበላሽ እባክህን።
እኔ እነኚህን ልጆች ረዳኋቸው እንጂ ምንድን ነው ያደረኩት?
ቢያንስ ሴት ልጅ አለ።
እስካሁን ለ8 ሰዓታት ያህል ተሰውሯል።
ኮማንደር፣ እሱ ግን ከእይታ ለመሰወር ሆን ብሎ ይሄን ያደርጋል ብዬ አላስብም።
ስልኩም ጠፍቷል። ጸጋዬ፣ አንዳንዴ እምነትህ እስከ ምን ያህል እንደሆነ የምታውቀው አይመስለኝም። ይሄንን ካላሰበ ለምን ከዓይናችን ተሰወረ?
የክትትል ቡድኑ የእይታ ድክመት ሊሆን ይችላል።
ማቴዎስ ሆን ብሎ ይሄንን ያደርጋል ብዬ ግን አላስብም።
እኔ እኮ በሚሰራው ስራ እተማመንበታለሁ። ለሱ ያለኝንም አድናቆት ታውቃለህ አይደል?
አውቃለሁ።
ራስህ ያለበትን ቦታ አጣርተህ አምጣልኝ። የእሱ የዚህን ያህል ከእይታ መሰወር ለእኛ ከባድ ነው።
ዮናስ፣ ቤዛ ማለት ለእኔ ምን ማለት እንደሆነች ታውቃለህ? ህልሜ ህልሜ ማለት ነው። ህልሜን ነጠቁኝ። ህልሜ።
ማቲ በቃ ተረጋጋ። ዶክተሩ ደህና ትሆናለች ብሏል።
ቆይ
ምንድን ነው?
ባለፈው ነገር ግን
ምኑን?
ማርገዜን።
ትቀልጃለሽ እንዴ? እንተዋወቃለን? ታውቂኛለሽ ወይ? እኔ
እባክህ በዚህ ሁኔታማ አላቅሽም አትበለኝ። በዚህ ሰዓት ካንተ ሌላ መፍትሄ የሚሰጠኝ ሰው የለኝም።
ስሚ፣ የማናትሽ ቡትቷ የትም ስትንዘላዘይ ያመጣችውን ዲቃላ እኔ
እባክህ በዚህ ምክንያት ከትምህርት መሰናከል የለብኝም።
አንደኛውን ልለምን ነው የመጣሁት አትይም? መለመኑ አይሻልሽም? ሁለተኛ ነግሬሻለሁ፣ እዚች ቢሮ ብትደርሺ ነግሬሻለሁ። ያው አስወጭበት።
ጸግሽ ጠራ።
ጠራ?
ሀሎ ሮዝ።
ማቴ ምን ሆነሃል? ስልክ እኮ አይሰራም። የት ነህ?
ይቅርታ ሮዝ፣ ማታ ትንሽ ተበሳጭቼ ነበርና ጠፍቶ ነበር። ችግር ላይ ነኝ ያለሁት።
የምን ችግር? ማት ምን ሆነሃል?
ቤዛ ትንሽ ችግር ገጥሟት ሐዋሳ ነኝ ያለሁት።
ምን ሆነች?
አዝናለሁ ኮማንደር። ማቴዎስ እህቱ ችግር ደርሶባት ሐዋሳ ነው ያለው።
ዝም አላልንም። የሚቻለንን ያክል እየጣርን ነው። አንተ ራሱ አለኝ የምትለው መረጃ ተጨባጭ አይደለም። እዚች ከተማ ላይ ብዙ ሺህ ታምራቶች ሊኖሩ ይችላሉ። ይህን ደግሞ ለማጣራት በጣም ከባድ ነው።
ቢያንስ የተደፈረችበት ቦታ ላይ የሆነ ምልክት ወይ ፍንጭ እንዴት ማግኘት አይቻልም?
እሺ፣ ሌላስ? ስራችንን እንዴት እንዴት እንደምንሰራ ንገረና።
ኢንስፔክተር፣
ስማ፣ ስራችንን እንዴት እንደምንሰራ እኛው ራሳችን እናውቃለን።
ሁኔታ እኮ ግን እንኳን የመደፈር ወንጀል ተራ የስርቆት case ያዝካት
ውጣ ከቢሮዬ ውጣ እኮ ነው የምልህ።
እሺ።
ባር ውስጥ ሶስት ወጣቶች አፍጠው ሲያዩን ነበር። ከዛ ብዙም ሳንቆይ ወጣን። በመንገድ ላይ እያለን ሽንቴ መጣ ብለው ወደ ጥሻ ገባች። በዛ ወቅት አንድ መኪና መጥቶ እኛን ለመውሰድ ሲጠይቀን ያው እኛ ረጂ ቤተሰብ ስለሌለ በራሪ ሳንቲም ሲገኝ እኔና ሰላም ጥለናት።
ጥፋቱ የኛ ነው። ጊዜያዊ ጥቅማችንን አስቀድመን ትተናት ሄድን።
ገትሿ ዩኒቨርሲቲ ቅርብ ስለነበር በሰላም ትገባለች ብለን ተሄድን።
ተማሪዎች በብዛት የምትዝናኑበት ቦታ የት ነው?
በዋነኛነት ቅድም የነገርኩ ቡና ቤት ነው። አልፎ አልፎ ደግሞ ሰፈር ውስጥ ሁለት ጠላ ቤቶች አሉ።
ዛሬ በከተማው ላይ የተጧጧፈው ህገ ወጥ መሳሪያ ንግድ ጉዳቱ ምን ያህል እንደሆነ ሳታውቀው አትቀርም መቼም።
ኮማንደር አውቃለሁኝ፣ ደጋግሜ ነግሬሃለሁ። ጉዳዩን በጥንቃቄ የሚያውቀው እሱ ነው። ይህን ደግሞ አንተ ራስህ በደንብ ታውቃለህ ኮማንደር።
አውቃለሁ። እሱ የተላከባቸው ሚሽኖች ሁሉ በብቃት እንደሚወጣ እኔም ሆነ አለቆቼ በተገቢው እንረዳለን። ግን ምን እናድርግ?
ስማ ዮናስ፣ አብረን ባለንበት ሰዓት ሰዎችን ሳናገር አንተ ምንም ነገር መናገር የለብህም። ዝም ብለህ የሚሆን መከታተል ብቻ ነው።
ግን እንደዚህ የአውሬ ተግባር የሚፈጽመው ጭራቅ ነው፣ ጭራቅ።
ሰፈር ውስጥ ሁለት ጠላ ቤቶች አሉ።
እሺ፣ ሰላም ነው።
አንድ ጨምር፣ ሁለት እኮ
አይ ግድ የለም አንድ ይበቃል።
አይደለም፣ ሲግደረደር ነው። አንድ ጨምር።
ይህ ትውልድ ሳስበው ሰነፍና ፈሪ ትውልድ ይመስለኛል።
ማለት
እውነቴን ነው የምልህ። አንድ ነገር ስለ ራሱ የሚያወራው ስለ ራሱ ይህንን ሰራው የሚለው ነገር የለም። ነገር ግን ስለ አያቶቹ በማውራት ቅድመ አያቴ እንዲያደረገች ምናምን ዝባዝንኬ በመተረክ የሚኖር ትውልድ ነው።
አይመስለኝም። እንደውም ይሄ በጣም አሪፍ ትውልድ ነው። በቃ
አሪፍ ትውልድ ነው ማትበለኝ። ምንም ነገር ሳይኖረን ዝም ብለን አያቴ እንዲያደረገች እንትና እንዲያደረገ ምናምን ብለን ማለት ነው የምናወራ ከሆነ ዝም ብለን ፉከራና ምናምን ልገር የእውነት ፈሪ ትውልድ ነን። ፈሪ አይደለንም አይደል አባቱ?
አቤት ታውቀኛለህ? ምን ችግር አለው? ስለ አያቶቻችን ቢወራ ምን ችግር አለው?
እሱማ ችግር የለውም። ነገር ግን የራሳችንን እየሰራን ስለ አያቶቻችን ብናወራ የሆነ የተሟላ ነገር ይኖረናል። ግን አያቴ እንዲያደረገ ቅድመ አያቴ እንዲያደረገች
እባክህ ምን ይላል ሰውዬ? ተልእኮ አለ እንዴ ወይስ እያስፈራራኝ እኮ ነው? ከእኔ የምትፈልገው ነገር አለ?
ካጠፋው ይቅርታ።
እርበል ተወኝ።
አለ እንዴ? ምን አጠፋ?
ሁለተኛ ግን ፈሪ እንዳትለኝ። ሁለተኛ።
ኧረ አንተን አይደለም ያልኩት አባት፣
እኔን ነው። አንተ በተዘዋዋሪ ማውራት ነው፣ እኔን ነው። አ? የልብን ሰርቶ ይቅርታ አለች አያቴ።
እና ሂሳብ እስቲ ማንሽ
ውጣ።
አብሽር ጓዴ፣ ጠጣ። ታምራት ይሙት ጠጪ።
ታምራት አንተ ደደብ አታወልቅም።
እኔ ራሴ ዛሬ ነው ይህችን ከተማ የረገጥኳት። ጓደኞቼ ይዘውኝ መጡ፣ ሰከርኩ፣ ጥለውኝ ሄዱ።
ማነሽ ሂሳብ ውሰጂ እባክሽ።
ማቲ አንዳንድ እንድገም እባክህ። ማቲ እሺ፣ takeaway ላድርገው።
ተውጣ።
ወይኔ ማቲ፣ ምንድን ነው? ምንድን ነው ማቲ? ማቲ ምንድን ነው ማቲ? ኧረ ማቲ፣ ኧረ ገደል ማቲ፣ ማቲ፣ ማቲ በላሁት።
ወዴት ነው የምትሄጂው?
ልቀቀኝ!
እንዳለቃት ለምንድን ነው የምንለቅሽ?
ምንድን ነው የማለቀው?
ባልሽን ጥለሽ ወዴት ነው የምትሄጂው?
ባሌ ምን ላድርገው?
ንገራት እንጂ አንተ።
ምንድን ነው የምትነግረኝ?
ቢያንስ ልጅሽን ለልጅሽ ስትይ።
ልጄ ምን ሆነ?
ባልሽ እኮ ጓደኛ አያሳዝንሽም?
አያሳዝንሽም? እሱ
ምንም ስለሱ መስማት አልፈልግም። ምንም የሚያሳዝነኝ ታሪክ የለም።
What's wrong with the world, mama? People living like they ain't got no mamas. I think the whole world's addicted to the drama, only attracted to things that bring the trauma. Overseas, yeah, we trying to stop terrorism, but we still got terrorists here living in the USA, the big CIA, the Bloods and the Crips and the KKK. But if you only have love for your own race, then you only leave space to discriminate, and to discriminate only generates hate. And when you hate, then you're bound to get irate. Yeah, madness is what you demonstrate, and that's exactly how.
Hello ሮዚ።
ሀሎ ማት፣ ስልክ እኮ በጣም አስቸገረኝ። ሰላም ነው?
ኔትወርክ ይሆናል። ሰላም ነሽ?
ግን በጣም ከፍቶኛል።
ምነው ከ father ጋር ሰላም አይደላችሁም?
እሱን ተወው። በዚህ አስቸጋሪ ሰዓት አብሬ ባለመሆኔ ነው።
ችግር የለውም ሮዝ። ያው እኔም ድንገት አይደል ተነስቼ የመጣሁት።
እሱማ ልክ ነህ። ምን አዲስ ነገር አለ?
እስካሁን አልነቃችም። ሐኪሞቹ ተስፋ አለ ነው የሚሉት።
ለምን እዚህ ይዛት አትመጣም?
እስኪ እንግዲህ የፖሊሶቹን መጨረሻ ላይ ብዬ ነው እንጂ ካልሆነማ እንደዛ ነው የማደርገው።
ማት፣ ሆስፒታል አዳር ይመቻል እንዴ?
ችግር የለም አታስቢ። ዛሬ እንደውም ዮናስ እኔ ነኝ የማድረው ስላለ እሱን እዛ ትቼው ሆቴል ነኝ ያለሁት እኔ። Hello።
Wow፣ ቤት በጣም ያምራል።
Hello ሮዝ።
አይ ቆንጆ።
Hello ሮዝ።
ማት አልቻልኩም።
ሮዝ ለምን ታስጨንቅኛለሽ? ምንድን ነው የሆንሽው?
አባቢ ባስ ብለው ሁለት ህጻናት ልጆች ይዞ መጣ።
ምን?
ዶክተሩ okay ትሆናለች ብሏል። አያቴ አምላክ፣ አያቴ አምላክ።
እግዚአብሔር ያውቃል።
አንተ ደግሞ አፍህ ምን ምን ነው የሚሸተው?
አንቺ ደግሞ ዥልጥ ነሽ እንዴ? ኮልጌት ኮልጌት ነው የሚለው አፌ።
ለመሆኑ ከነጋ ምግብ ቀምሰሃል ወይስ አረቄን እንደ appetizer ነው የምታየው? አፍህ ምን ምን እንደሚሸት ይታወቃል።
ነገርሽኝ እኮ አረቄ አረቄ። ማትዬ ያቺ ጭድ ማለቴ መቀመጫዋ ደስ ብላኛለች። ልቀመጥባት። አጫውቹ። እሺ ተጫወቱ ማቲ። ምንድን ነው የአገር ጢም?
ቺኮች እኮ አሉ ጌታ፣ ያላዩቸውም እንዴ? አሪፍ አሪፍ ቺኮች ነው ያሉት።
እስቲ አንድ ፈርጠም ያለችን እስቲ ጥራልኝ።
ጣጣ የለውም ይመጣሉታል።
ና እስኪ። አቤት። ጠጋ በል።
እንዳገባ ወዴት ነው የሚሄደው? የአበሻ አረቄ ነገር የለ?
እ?
የአበሻ አረቄ።
ምን ነው ጋሼ፣ እዚህ ቤት ያበሻ አረቄ? ኧረ የማይታሰብ።
ምንድን ነው? ቤተ መንግስት አረቄ?
አይ ማለት ትልቅ ቤት ነው። እንዴት እንዲህ አይነት ቤት ያበሻ አረቄ ይጠብቃሉ?
ሰው ታዲያ እንዴት ነው የሚሰክረው?
የወንዶች ባህሪ ግርም ነው የሚለኝ።
ማለት?
አንድ ናችሁ። እዚህ ቤት ከሚመጡ ወንዶች 90% ተማሪዎችን ለማደን የሚመጡ ናቸው። አይናችሁ እንደተንከራተተ ይገርማል። ተማሪ ሁሉ ምንም ወንድ የሚያውቅ አይመስላችሁም። ተወው ብቻ። ዛሬ ደግሞ አንድም fresh ተማሪ ብቅ አላለም። በዛ ላይ ከኔ ጋር ሆነ ትንሽ አይደብርህም?
ምኑ?
አላዋቂ መሆንህ ነው። ትላንትም እዚህ ወንበር ላይ ቁጭ ብለህ ስትቁለጨለጭ ገብቶኝ ነበር።
አልገባሽም።
ለነገሩ ዛሬ አንድም ተማሪ ብቅ አላለም። በስህተት ግን ብቅ ካሉ ተማሪዎችን የሚያቀርበው ደላላ ያውልህ።
ተማሪዎችን የሚያቀርበው የትኛው ነው?
ምን አይነት waiter ነው? ሴት ጥራልኝ ስለው brother ኤን ይጠራልኛል። እንዴ፣ brother ኤን ነው የምትመስዪው እኮ።
ተጫዋች ነው እባክህ።
ከተባለ በይው።
የማታመጣው ቋንቋ የለም።
አያቴ ምን ትለኝ ነበር መሰለሽ?
እሺ አያት።
አንቺ ከንፈርሽን ኒስትሮ ነው እንዴ ቀባው?
ወይኔ መጡ፣ ገደሉት በቃ።
ታምራት፣ በቃ አንተ ደደብ! ታምራት፣ አንተ ደደብ! አታውቅም። በቃ
አለቃ፣ እኔ ልጨምርለት እንዴ?
ቁጭ በል አልኩህ እኮ፣ ሌላው ለምን አይገላግልም?
ከየትኛው ዱር ነው ያመለጡት? ሰውየውን ጽንስ አስመሰሉት አይደል እንዴ? ሽንት ይመጣ።
እንዴ ወዴት ነው የምትሄደው?
አይዞሽ፣ አትደንግጪ።
ምን ፈለክ?
ተረጋጊ። ልጎዳሽ አልመጣሁም።
እንዴ?
አይዞሽ፣ ተረጋጊ። የተወሰኑ ጥያቄዎች ልጠይቅሽ ነው የምፈልገው። ስለ ትላንትናዎቹ ሶስት ሰዎች በደንብ ማወቅ እፈልጋለሁ።
እኔ ምንም የማውቀው ነገር የለም።
በጣም ብዙ ነገር ታውቂያለሽ።
እ?
ትላንትና አንቺ ምንም ነገር መናገር አልፈለግሽም። Waiter ኡ ከኔ ጋር ሌላ ቦታ እንዲያመሽ አድርጌው ሁሉንም ነገር ነግሮኛል። በተለይ ስለ አንቺ።
ስለ እኔ?
አዎ፣ ስለ አንቺ። የዩኒቨርሲቲ ተማሪ እንደነበርሽ።
እባክህ ያለፈ ቁስሌን አትቀስቅስብኝ። እባክህ ሌላ ችግር ውስጥ አትክተተኝ። እችኑ ስራዬን እየሰራው ረዳት የሌላት ምስኪን እናቴን ላኑርበት።
ኤልሳ፣ እኔ አንቺ ችግር ውስጥ እንድትገቢ አልፈልግም።
ቆይ አንተ ማን ነህ? በእነዚህ ሰዎች ምንድን ነው የተደረግከው?
እህቴ ተደፍራለች።
ምን?
እኔ ማወቅ የምፈልገው እነዚህ ሶስት ሰዎች ስለሚንቀሳቀሱበት ቦታና ከጀርባቸው ማን እንዳለ። ይህንን ደግሞ አንቺ በደንብ ታውቂያለሽ። በእነዚህ ሰዎች ተገደሽ መደፈርሽ፣ ለፍርድ ቤት በቂ ማስረጃ ማቅረብ ብትችይም ማሸነፍ ባለመቻልሽ ሞራልሽ ወድቆ እዚህ ሙያ ውስጥ መግባትሽ፣ ምክንያቱም ተገደሽም ቢሆን ከአንደኛው ጋር እስካሁን ድረስ ግንኙነት ስላለሽ።
በጥሻ ውስጥ ከደፈሩኝ በኋላ ራሴን ስቼ ወደቅኩ። ሊነጋ ሲል ለገበያ የወጡ ሰዎች ደጋግፈው አንስተው ለፖሊስም አመልክተው ትንሽ ሲሻለኝ እንድከስ ተደረገ። በወቅቱ በጥርጣሬም በምንም ተደርጎ ሰዎቹ ፍርድ ቤት ቀረቡ። ፍርድ ቤቱ ግን ምንም አይነት ተጨባጭ ማስረጃ የለም በሚል የዋስ መብታቸው መጠበቅ አለበት ብሎ በውጭ እንዲከራከሩ ተደረገ። በሶስተኛው ቀጠሮ አንድ ሰው በምሽት ሲደፍሩኝ እንዳየ መሰከረ። የሚያሳዝነው ግን ምስክሩ በሚቀጥለው ቀን ቃሉን ሻረ።
ቃሉን ሻረ እና ዳኛው ተቀበሉት?
ያልገባኝ አይደል? ከዛ በነፃ ተለቀቁ። አቅም አላቸው። እኔም የሩቅ ሀሳቤ ባጭር ተቀጨ። በተለይ ጽንስ መያዜን ያወቅኩለት ዓለም ጨለመብኝ። መከራ ጓዙን ጠቅልሎ እኔ ጋር መጣ። በቃ የተማሪዎች መጠቋቋሚያ አልሆንም ብዬ ትምህርቴን አቋርጬ ተቀመጥኩ። ብዙ ሰዎች ጽንሱን እንዳስወጣው ቢመክሩኝም ጊዜው ስላለፈ ምንም ማድረግ አልቻልኩም። ስቃይ ያሳዘናቸው አንድ ምስኪን ሴት እቺን ቤት ሰጡኝና በሰላም ተገላገልኩ። ግን ማሳደግ አልቻልኩም። ሕፃኗንም እየጎዳኋት እንደሆነ ሲታወቀኝ ለአሳዳጊ ድርጅት ሰጠኋት። በቃ ይህንን ጉዴን ይዤ ሀገሬ አልገባም ብዬ እንደምታየኝ ይችን ስራ እየሰራው እናቴን እየረዳሁ እገኛለሁ። ትልቁ ህልሜ ግን ምን እንደነበር ታውቃለህ? ተምሬ ተመርቄ ያቺ እየተራበች ያበላችኝ እንደ ሻማ እየቀለጠች ለእኔ ብላ ብርሃን የሆነችኝ እናቴን መርዳት ነበር። ግን ምን ዋጋ አለው?
Hello፣ እሺ፣ መጣሁ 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 መጣሁ።
ምነው?
በቃ መሄድ አለብኝ። ቤዛ ሳትነቃ አትቀርም። እሺ፣ አገኝሻለሁ፣ እደውልልሻለሁ። ነው እንችላለን። ነይ እንሂድ። Hello ዳኒ፣ መጣሁ መጣሁ።
መምጣትህን ለምን አልነገርከኝም?
ነገሩ የግል ጉዳይ ነው ብዬ ነው።
ጸግሽ ሁሉንም ነገር ነግሮኛል። በጣም ያሳዝናል። እና እኔ አሁን ምን ልርዳ?
አንደኛ የሚከራይ ባዶ ግቢ ቤት ማግኘት እፈልጋለሁ ለጥቂት ቀናት። ሁለተኛ ትኩረት የማይስብ መኪና። ሌላው ሰለሞን ጌታቸው የሚባል ዳኛ አድራሻ ማወቅ እፈልጋለሁ።
ማቲ፣
ግድ የለም፣ ምንም አይነት ጉዳት እንደማላደርስበት ቃል እገባልሃለሁ።
ጥፋትም ካለበት በህጉ እንዲቀጣ ነው የምፈልገው።
በዚህ እንኳን እተማመንብሃለሁ።
ይቻላል አይደለም?
አዎ ይቻላል።
አመሰግናለሁ። ደውላለሁ።
አይዞህ እሺ፣ ድካም ነው እንጂ ትድናለች። እግዚአብሔር ይማርልህ።
አሜን።
ግን ሰዎቹ አደገኞች ናቸው። ያው እስኪይዙኝ ድረስ ችኑ መከረኛ ስራዬን እየሰራው እናቴን ልርዳ እንጂ ይገሉኛል።
አይዞሽ፣ አንቺን አደጋ ላይ የሚጥል ምንም አይነት ስህተት አልፈጽምም። ከአንቺ የምፈልገው ትንሽ መረጃ ብቻ ነው። አትፍሪ።
ከዚህ በላይ ልታገስ አልችልም። ዛሬውኑ ቡድኑን ልኬ አንጠልጥለው ወደ ስራ እንዲመልሱት አደርጋለሁ።
ነገ ወይ ከነገ ወዲያ ይገባል። ኮማንደር፣ መታገስ ካቃተህ አድርገው።
የዚህ ጉዳይ አሳሳቢነት አልገባችሁም ማለት ነው።
ምንድን ነው?
ምንም ድምፅ ሳታሰማ በሩን ዝጋውና ቁጭ በል።
እሺ እሺ እሺ። ፍላጎትህ ምንድን ነው? ገንዘብ ከሆነ የምትፈልገውን ልስጥህ። አንድ ልጄ ናት።
አንድ ልጄ፣ አንድ ልጄ ነው ያልከው። አየህ፣ የራስህ ልጅ ስትሆን አንቀጠቀጠ። ልክ እንዳንተ ልጅ ጨቅላ የሆነች ሕፃን ጥሻ ውስጥ ተደፍራ መደፈሯን በምስክር አረጋግጣ ፍረደኝ ብትልህ አንተ ግን በንዋይ ትታለህ። ከእሷ ይልቅ ገንዘብ በልጦብህ የምስክሩን ቃል ሽረህ ሕግ አያውቅሽም ብለህ አውጥተህ ሜዳ ላይ ጣልካት። ከእሷ ገንዘብ በልጦብህ አይደል? ልጅህ ስላልሆነች ምን አገባኝ ብለህ አይደል?
ጌታዬ፣ የምትለው አልገባኝም። ፍላጎትህ ገንዘብ ከሆነ
ገንዘብ አይደለም ፍትህ፣ ፍትህ፣ ፍትህን በገንዘብ ቀይረሃል።
በጭራሽ የገንዘብ ሰውም አይደለም።
እና ምን አታለለ?
እባክህ ተወኝ። ጸጸቱ እስከ ዛሬ ከምንም በላይ ከውስጤ ሊጠፋልኝ አልቻለም። አውቃለሁ ተሳስቻለሁ፣ ግን በገንዘብ ተታልዬ አይደለም። በዚህችው በአንድ ልጄ አስፈራሩኝ። እነሱን ነፃ ካላወጣኋቸው ልጅህን እንገልብሃለን አሉኝ። ትልቁ ድክመቴ ልጄ ናት። ጅሌዎቹ ዛቱብኝ። ማስጠንቀቂያ ይሁንህ ብለው ልጄ የምትወዳትን ውሻዋን አንገቷን ቆርጠው በሬ ላይ ጣሉ። በልጄ ድክመቴ የተገኘ። እባክህ ልጄ።
እና በአንተ ድክመት የተነሳ ወንጀለኞቹን ለቃቸው እንዳሻቸው እየሆኑ እንዲኖሩ ፈቀድክላቸው።
ማድረግ አልነበረብኝ፣ ግን በእኔ ጥፋት እኔን ውቅጣኝ። እባክህ ልጄን ተውልኝ፣ እባክህ ልጄን ተውልኝ፣ እባክህ ልጄን ተውልኝ።
እኔ ማንም ላይ እጄን አላነሳም። ለጥፋትህ እርምት ሰሞኑን ስራ ላይ ተመሳሳይ ጉዳይ ይገጥማል። ያኔ መጸጸትህን እናያለን።
ዮኒ ሙት ነው የምልህ። አንዳንዴ ያንተን ሁኔታ ሳይ የመማር ትርጉሙ አልገባሽ ይለኛል።
አንተ እኮ
ገባኝ። አንተ እኮ ተምረህ ያውን በ management ዲግሪ ይዘህ አንድ ትልቅ መስሪያ ቤትን manage ታደርጋለህ ብለህ ስንጠብቅ አንተ ራስህን በጠላና ባረቄ manage ታደርጋለህ ምናምን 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 ብለሽ ትመክሪ።
ዮናስ አትቀልድ፣ የምሬን ነው።
አሁን አንቺ እኔን ልትመክሪ ነው?
አውቃለሁ፣ እኔም ካንተ የተሻልኩ አይደለሁም። ግን እኔምም ሰላም የምናደርገው ከችግር የመነጨ ነው፣ አማራጭ በማጣት ነው።
እኔስ ብሆን ወድጄ መሰለሽ? ግራ ገብት ስላለኝ ነው። ውሸትን ፍለጋ እውነትን ለመሸሽ ራሴን በጠላና ባረቄ ውስጥ የደበቅኩት። ያ ሁሉ ዘመን ትምህርት ላይ እያለሁ ትልቅ ቦታ ደርሳለሁ የሚል እምነት ነበረኝ። ምን ዋጋ አለው? ነገር ሁሉ የተገላቢጦሽ እና ህይወት ለእኔ ጭልም አለችብኝ።
ምን ነው የተገላብጠሽ የሆነብክ? በእርግጥ ማንኛውም ስራ ላይ ለመስራትም challenge ይገጥማል። እሱን መጋፈጥ ነው ያቃተክ። እሱን መጋፈጥ ያቃተህ ለምን ታውቃለህ? ፈሪ ስለሆንክ።
ምን?
ፈሪ ስለሆንክ ነው። ፈሪ ነክ።
ፈሪ አትበይ።
አያቴ የምትላለች መሰለክ፣ ሰካራም የልቡን ሲነግሩት የኮረኮሩትን ያህል ይስቃል ትላለች።
ሄሎ፣ እየመጣሁ ነው አልኩሽ እኮ፣ ደርሻለሁ አልኩሽ።
ተክለ ሃይማኖት አባቴ።
ሌላው አንድ ቀን አብረን በተኛንበት ወቅት ታምራት ስልክ ደውሎለት በሬታ በዛ ዋጋ ይሁን፣ ስታሩ ግን አያዋጣም፣ ካልፈለገ ይተው፣ ደግሞ ከጀርባው ሌላ ሰው እንዳለና እንደሌለ አጣራ ብሎ ሲያወራ ሰምቼዋለሁ።
አቶ መስፍን
ታምራት
ነኝ።
ግን እኮ ብቻ መምጣት ነበረብህ።
ግድ የለም፣ የስራ ባልደረባዬ ነው። አዎ የስራ ዝም በል። ግን እኮ ለጓደኛ ስደውልለት ስልኩ አይሰራም።
አዎ ባትሪ ዘግቶበት ነው የደወለልህ መስሎኝ። እንደውም ምን ብሎኛል፣ ስታገኘው ቅድም ኤልሳ ጋር ሄዳለሁ ያልኩ ምልክት ይሁን ብለዋል።
ግን አንተ
ምን ተጠራጠርከኝ እንዴ? መቼም እዚህ ጭር ያለ ቦታ ላይ የቀጠርከኝ እኮ ዙሪያ ለማየት እንዲመች ነው። ከኋላዬ ምንም እንደሌለ አጣርተሃል አይደል?
ለእሱ አይደለም።
ነገሩ ብትጠራጠርም አይፈረድብህም። ከደበረ ሊቀር ይችላል።
No, እንደዛ ማለት አይደለም።
ታዲያ ለሁላችንም ለደህንነታችን እንዲቆሙ ማውራቱ ጥሩ አይደለም። ግቡና እየሄድን እናውራ።
መልካም። የፈለግከው ዕቃ ምን አይነት ነው?
እዚህ ጋር አለ። እዚህ አይነት ይኖራል። አትንፈራፈር። በአሁኑ ሰዓት እስትንፋስህ እጄ ላይ ነው ያለው። የምጠይቅህን ጥያቄ በቀጥታ ትመልሳለህ።
አንተ ማነህ? እንዴት ብትደፍረኝ ነው?
በድጋሚ ላስጠንቅቅህ፣ የምጠይቅህን ጥያቄ በቀጥታ ትመልሳለህ። አይ ካልክ የኤሌክትሪክ ይታያል።
ከማን ጋር እየተዳፈርክ እንደሆነ ያወቅህ መሰለኝ። እሺ እሺ እሺ፣ ምንድን ነው የምትፈልገው?
ከጥቂት ቀናት በፊት አንተና ጓደኞች አንዲት የዩኒቨርሲቲን ተማሪ ደፍራችኋል።
የምን ዩኒቨርሲቲ ተማሪ?
እውነቱን እናገራለሁ።
አዎ ደፍረናታል። ከባሩ ሴቶች ሲወጡ ተከትለናቸው ወጣን።
ከዛ የሆነ መኪና መጣና ሁለቱን ይዟቸው ሄደ።
ከዛ እሷ ብቻዋን ቀረች። ከዛ ስታየን ወደ ጢሻው ገባች።
ኧረ እባክህ በቃ ነገርኩህ አይደለ? ምን አለ ኤሌክትሪኩን እንኳን ብታነሳልኝ።
ስለ መሳሪያ ሽያጩስ?
የምን መሳሪያ?
አይዞህ አይዞህ፣ ሁሉንም ያ አስቀያሚ ጓደኛ ነግሮኛል። ዋናው ተዋናይ አንተ መሆንህን፣ አምጭና ሻጩ አንተ መሆንህን ጭምር።
ኧረ እኔ እሱ ነው ዋናው። እሱ ከየት ያምጣው በምን ያምጣው አላውቅም። የኔ ስራ መሸጥ ብቻ ነው። እንዴ ዋናው እሱ ይላል እንዴ?
በቃ ተጨማሪ አንድ ቀን ብቻ ነው የምፈልገው። ለማንኛውም ላመሰግን ነው የደወልኩት። ዳኒ በጣም ጥሩ ልጅ ነው። ያዘዝኩትን ሁሉ በብቃት ነው የፈጸመው። አሁን ግን አንተ ተጨማሪ አንድ ነገር እንድታደርግልኝ እፈልጋለሁ።
ደግሞ እኔ ጋር ምን አለ?
የምሰጥህን ቁጥር ትይዝና የሰውየውን ማንነት አድራሻውን ታጣራልኛለህ።
ይሄ ደግሞ ምንድን ነው?
የ806 ሰውዬ
እሺ ቁጥሩን ስጠኝ።
0911። ጤና ይስጥልኝ።
ሰላም።
እስካሁን ድረስ የእህቴ ደፋሪዎች ዱካ አልተገኘም።
ያገኘነው ትንሽ ነገር ቢኖር እንኳን የተሟላ እስካልሆነ ድረስ አንናገርም።
ዶክተሩ የቀረ ሕክምናዋን አዲስ አበባ መቀጠል እንደምትችል ነግሮኛል። ግን አዲስ አበባ ይዣት ሄድኩኝ ማለት ደህና ናት ማለት አይደለም።
እና ይዛት ልትሄድ ነው? ጥሩ። እኛም አዲስ ነገር ካገኘን እንደውልልሃለን።
አመሰግናለሁ።
ምንም አይደል።
ሁሉም ነገር ዝግጁ ነው አይደል?
አዎ፣ ሁሉም ተዘጋጅቷል። አንተን እየጠበቅን ነው።
በጣም ጥሩ። መጣሁ።
አሁን የወጣው ባለ ጉዳይ ጥሩ ስሜት አላየሁበትም። ምን ሆኖ ነው?
ምንም አልሆነም።
ምንም አልሆነም አይመስለኝም።
እኔ ጋር የሚመጡ ባለጉዳዮች ሁሉ ጥሩ መስተንግዶ የሚያገኙ ስለማይመስሉ እኮ ነው።
ብታስብበት ግን ጥሩ ነው።
ሀሎ።
Hello ኢንስፔክተር፣ ከኮምፒውተርህ ጀርባ ሲዲ አስቀምጬልሃለሁ። ከፍተህ ስታየው አድራሻውን እዛ ላይ ታገኛለህ። ይህን ሲዲ ካየህ በኋላ አድበሰብሳለሁ ብትል ኮፒ አድርጌ ለከተማዋ ባለስልጣናት በሙሉ አድላቸዋለሁ። በተረፈ ስራህን ስላቀለልኩልህ ልታመሰግነኝ ይገባል። ቻው።
ሄሎ ሄሎ።
ምን አዲስ ነገር አለ?
አጣራልኝ የስልኩን ጉዳይ።
አጣርቻለሁ ማቲ።
ብራቮ ጸግሽ። በል አንድ በአንድ ንገረኝ።
አይ ማቲ፣ በስልክ እንኳን አልነግርህም።
ጸግሽ፣ በዚህ ጉዳይ ላይ እጅህን ለማስገባት አስበህ ከሆነ በፍጹም አይሆንም።
ግዴታ እዚህ መምጣት አለብሽ።
ግድ የለህም፣ እኔ ብዙ ያየው ሰው ነኝ። ንገረኝ።
በስልክ የሚነገር ነገር አይደለም አልኩህ እኮ። ግዴታ እዚህ መተህ በአካል ሆነን ነው ማውራት ያለብን።
ጸግሽ፣ ስመጣ ወደ ስራዬ እንድመለስ ትፈልጋለህ ወይስ አትፈልግም?
እሱማ ምን የሚጠየቅ ጥያቄ ነው?
እንግዲያውስ ንገረኝ።
አዝናለሁ ማቲ፣ የስልኩ ባለቤት ሮዛ ነች።
ምን?
ሄሎ፣ ሰዎቹ ተገኙ? ጥሩ፣ እዛው ባሉበት ጥበቃ ይደረግላቸው። ሄሎ፣ ምን? ወደ አዲስ አበባ ሄዷል? እናቱ ወደ አይገባት።
ማት ለምን ታስጨንቀኛለህ? ፊት ለፊት ንገረኝ።
ያ አደጋ ቤዛ ላይ የደረሰ ቀን ቁጥሩን ተሳስቼ የላኩለት ሰውዬ በጣም አስጨናቂ ነገር ነው።
ምን ሆነ?
የቁጥሩን ባለቤት ጸግሽ እንዲያጣራልኝ አድርጌ ነበር እና ሲጣራ ሲሙ የወጣው ባንቺ ስም ነው።
በእኔ? እስኪ ቁጥሩን ስጠኝ።
የአባባ የግል ስልኩ ነው።
Wow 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 wow! ይቺ ልጅ እንዴ ምን አግኝታ ነው እንደዚህ ያማረባት?
ይገርማል። በቃ የዘመኑ ልጆች ይገርማል። ሮዛ ደግሞ ምን ሆና ነው በዚህ ሰዓት የደወለችው? ነው እሷም እንደ አባቷ።
አባቢ እየተከተሉኝ ነው፣
ምን? የት ነው ያለሽው?
እየደረሱብኝ ነው።
እነማን ናቸው እንዴ? ሮዛ፣ ሮዝ! ወይኔ ልጄ፣ ወይኔ ልጄ።
Hello፣
ምን? ማን አንተ?
ማነህ? ገንዘብህን መከታ በማድረግ ህይወታቸውን ካበላሻቸው ወጣት ሴቶች መካከል የአንዷ ወንድም ነኝ።
ልጄን የት አደረካት?
አንተ በእህቴ ላይ የፈጸምከውን ተመሳሳይ ቅጣት ልጅ ትቀጣለች።
እባክህ እባክህን ልጄ ምንም ነገር አታድርጋት። አንድ ልጄ ናት፣ ብቸኛዋ ልጄ።
እኔ የሚያሳዝነኝ በአባቷ ጥፋት እሷ መቀጣቷ ነው።
እኔ እሺ፣ ምንድን ነው እኔ የበደልኩ ነገር?
በደል፣ ትልቅ በደል።
እባክህ እባክህ የኔ ወንድም እባክህን ልጄ ምንም በማታውቀው ጥፋት እኔ የፈለግከውን ካሳ ልክፈልህ።
ካሳ?
የሙት ልጅ ናት፣ አደራ አለብን።
ስማ፣ ለፖሊስም ሆነ ለማንም ይህንን ጉዳይ እነግራለሁ ብትል ጠዋት ልጅህን አታገኛትም። ለሁሉም ጠዋት እደውልልሃለሁ። ደህና እደር።
ቆይ እስከዛ ምን 500,000 ብር?
በዛ እ
አልበዛም፣ አልበዛም። እኔ ዝም ብዬ ነው።
ከተስማማን ዝም ብለህ አዳምጥ። ገንዘቡን ከባንክ ካወጣ በኋላ በሳምሶናይት ትይዟለህ።
እሺ
ከዛ የትና እንዴት እንደምትመጣ እኛ እንነግርሃለን።
እሺ።
ከቤት ስትወጣ ጀምሮ የኔ ሰዎች በእርምጃዎቹ ሁሉ አሉ። ለፖሊስ አሊያም የተለየ ነገር አደርጋለሁ ብትል እርምጃችን ምን ሊሆን እንደሚችል ታውቃለህ?
አዎ አውቃለሁ።
ቀስ እያልኩ እደውልልሃለሁ። የሆኑ ሰዎች አሰማርተዋል።
ማንኛውም ሬዲዮ የያዘ ፖሊስ እዚህ አካባቢ እንዳይኖር። ሰውየው ከቤት እየወጣ ነው። የሚታያችሁ ማንኛውም አጠራጣሪ ነገር ካለ ወደ ኋላ እንዳትሉ።
በአስቸኳይ መኪና ይቀየርልን።
መኪናውን ጥግ ላይ አቁም። ቶሎ ብለህ ከመኪናው ውረድና እጅህን ወደ ላይ አሳይ። አካባቢው ጥሩ መንፈስ የለውም። ለፖሊስ ደውለሃል እንዴ? እ?
ኧረ እኔ አልደወልኩም።
አሁን ሳምሶናይቱን ያዝና ቶሎ ብለህ ከመኪና ውጣ። አሁን አጠገብ መጥቶ የሚቆም ሚኒባስ ታክሲ አለ። ቶሎ ብለህ ግባ።
ሰውየው ሳምሶናይቱን ይዞ ነው ታክሲ ውስጥ የገባው። ሁሉም ቡድን ታክሲውን ይከታተል።
ታክሲው እኮ መጨረሻ ላይ ደርሶ ወርጃለሁ እኮ።
ልጆትን በቃላችን መሰረት እንለቃታለን። ከኋላ የሚሰራው ህንፃ ላይ ሶስተኛ ፎቅ ላይ ያገኟታል።
ዋናው አንቺ ደህና። ይህ ሁሉ የሆነው በራሴ ጥፋት፣ በራሴ። ሁለተኛ አይለምደኝም። እኔም ሴት ልጅ አለኝ ለካ።
ኤልሲ፣ አጠገብሽ ሆኜ ስሜትሽን ባይ ደስታዬ ነበረ። ከምትወጃት ልጅሽና እናትሽ ጋር የምታስቢውን ስራ እየሰራሽ የምታልሚውን ነገር አሳኪ። ትምህርትሽንም ቀጥይ። ይህች ትንሽ ስጦታ ሁሉም ባታደርግልሽ እንኳን ህልምሽን ለማሳካት አንድ እርምጃ ትሆንሻለች። ሁሉን ያደረገ ለቅሶሽን የሰማ ፈጣሪ ነው። አረፍ በል።
ያኔ እኮ ማለቴ አባል መሆንን መናገር ነበረብህ።
አየህ፣ የብዙዎቻችን ችግር ይሄ ነው። ማንም ሆነ ማን ሁሉም ሰው በእኩል አይን መታየት ነው ያለበት፣ በፖሊስ አይን። ስራችንን የምንሰራው የፈረጠመ ጡንቻችን ለማሳየትና ደሞዝ ለመብላት ብቻ መሆን የለበትም። አንተ አሁን ከሐዋሳ ሲያበርህ የመጣው የህግ መጣስ አሳስቦህ ነው ወይስ የግል ክብር የተነካ ብለህ ተበለጥኩ ብለህ ነው? አየህ፣ በማናለብኝነትና በቸልተኝነት የምንሰራው ስራ ብዙ ወገኖቻችን ፍትህ እያሳጣ፣ በአንጻሩ ደግሞ ወንጀልና ወንጀለኞች እንዲበዙ እያደረገ ነው። ሜሮን፣ ሰላም። እናንተ ገና ወጣቶች ናችሁ። ወጣት ደግሞ ያሰበውን ነገር ለማሳካት ብዙ ፈተና ሊገጥመው ይችላል። ወደ ዩኒቨርሲቲ ለመግባት ያሳያችሁትን ጥንካሬ ተመርቃችሁ እስክትወጡ ድረስ መቀጠል አለባችሁ። ይህች ትንሽ ስጦታ ጠቅላላ ችግራችሁን ትሸፍናለች ማለት አይደለም። ነገር ግን ሴት ልጅ የሚያስፈልጋትን ነገር እያሟላች ትምህርቷን ለመጨረስ በጥቂቱ ታግዛለች ብዬ አምናለሁ። ግን ምንም ሆነ ምን ዓላማችሁን ከግብ ለማድረስ የእናንተ ጥንካሬ ወሳኝ ነው። በርቱ። ስራችንን በአግባቡ ፈጸምን ማለት ፍትህ ያጣው ወገናችንን ተደሳች አደረግነው ማለት ብቻ ሳይሆን ለራሳችንም ለሕሊናችን ሰላምና ደስታን አገኘን ማለት ነው። ፖሊስ ማለት ይሄ ነው። የተግባባን ይመስለኛል። ጥሩ። አንዲት ነገር እንድታግዘኝ እፈልጋለሁኝ። እኔ ነገ ለአንድ ለከፍተኛ ግዳጅ ከሀገር ውጭ እሄዳለሁኝ።
እና እኔ ምን ልርዳ?
የሰጠውን መረጃ በትክክል ተመልክተዋል?
በሚገባ።
ጥሩ። ከአስገድዶ መድፈሩ በተጨማሪ ህገወጥ የመሳሪያ ዝውውር ላይ እጃቸው እንዳለበት አምነዋል።
በትክክል።
አዎ፣ ይህንን ተጨማሪ ምርመራ እንድታደርግና ከየት እንደሚያገኙት ምንጩ እንድታውቅልኝ እፈልጋለሁ።
ጥሩ።
ይሄ ለተልእኮ የመሳካት ትልቅ አስተዋጽኦ አለው። ጨርሻለሁ። ኢንስፔክተር፣ በሐዋሳ ቆይታዬ ያስቀየምኩ ነገር ካለ እንግዲህ ይቅርታ።
አንተ ምንም አላስቀየምከኝም። የማገለግለው ህዝብንም አንተንም ያስቀየምኩት እኔ ነኝ። ይህን ደግሞ ይቅርታ ለመጠየቅ በስራ ይክሳሉ።
አሪፍ ተዋናይ ይወጣሃል።
የእኔ ሳይሆን የአንቺ የዳይሬክተሯ ውጤት ነው።
ያልኩህን በሙሉ ስላደረክ ደስ ብሎኛል።
ሁኔታዎች በሙሉ ያልሽውን እንድፈጽም ያስገደዱኝ ነበሩ።
ማቲ፣ የእኔ አባት ስለሆነ ያሰብከው እንዳታውቀው፣ መቀጣት አለበት።
በተለይ መጨረሻ ላይ የተናገርሽው ቃል።
ሴትን ልጅ መድፈር በግዳጅ ብቻ አይደለም፣ በጥቅማ ጥቅም ደልሎ በደካማ ጎኗ ገብቶ የሴትን ክብር መንካት በራሱ መድፈር ነው።
እውነትሽን ነው። አባትሽ አሁን ትንሽ የተቆነጠጡ ይመስለኛል።
ትንሽ ብቻ በደንብ እንጂ። አየህ ማቲ፣ ሁሌ ችግር በራሳችን ላይ ሲደርስ ነው በደንብ የሚሰማን።
እውነትሽን ነው። Cheers።
Cheers።
ማትዬ አቁመው አቁመው፣ ዮናስ የለም ብላችሁ ብቻችሁን ልጨልጡት እንዴ? ቤዛ የታለች?
አሁን ሰዓቱ ለተማሪ አይሆንም። ቀን ቆንጆ ምሳ ጋብዣታለሁ።
ኦ እናንተ ግን ብቻችሁን ይሄን ወይን ትኮመኩሙታላችሁ አይደል? በጣም እኮ ነው የሚገርመው።